Mute ብታደርጉልኝ፣ mute ያላደረጋችሁ ሰዎች ካላችሁ mute ብታደርጉልኝ። እግዚአብሔር አምላክ የተባረከ ይሁን። ጌታ መልካም ነው። እንግዲህ ዛሬ የሚኖረን ዘጠነኛው ክፍለ ጊዜ ነው። እንግዲህ እስከ ዛሬ ድረስ በስምንት ክፍለ ጊዜዎች እነዚህን ሀሳቦች በ screen ኑ ላይ የምንመለከታቸውን ሀሳቦች ስንከፋፈል ነበር። Last week ክፍል 8 መንፈሳዊ ወንዶች በሚል ስለ ወንዶች gender specific የሆነ instruction መስጠት የጀመረበትን ጳውሎስ ስፍራ ከምዕራፍ 2 ቁጥር 8 ላይ ያለውን ሀሳብ ተመልክተን ነበረ። እና ወንዶች ምን ያርጉ፣ እግዚአብሔርን መምሰል የሚከተሉ ወንዶች በኤፌሶን ባለው ትንሽ በተዘበራረቀ አይነት መንፈሳዊ ነገሩ መካከል ያሉ ግን ደግሞ ለጌታ ራሳቸውን የለዩና የጌታን ፈቃድ አድርገው ለማለፍ የሚፈልጉ ወንዶች ምን ያድርጉ የሚለውን ስንመለከት ነበረ። እና ጳውሎስ ምን ሲል ነበር የተመለከትነው? ይጸልዩ የሚል አንድ instruction ሲሰጥ ነው የምንመለከተው። ያም እንግዲህ የሚነግረን አንድ ነገር አለ። በዛች የነበሩት ወንዶች በይበልጥ በዚህ ጉዳይ ነበረ ትንሽ short የሆኑት ማለት ነው። እና ከዚህ የተነሳ mute ያላረጋችሁ mute ብታደርጉልኝ ድምጾች ስላሉ። ከዚህ የተነሳ ጳውሎስ ወንዶች ምን ያድርጉ ይላል? ይጸልዩ ይላል። ከዛ በኋላ ደግሞ ሌላ gender specific የሆነ instruction የሚሰጠው ስለ ሴቶች ነው። እና ዛሬ በዚህ ማለዳ ከሴቶች ጋር በተገናኘ ጳውሎስ ያለውን ነገር ነው የምንመለከተው። ክፍል 9 እና ቃሉን በማንበብ እጀምራለሁ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። የእግዚአብሔር ቃል እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 10፣ እንግዲህ ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን እናመልካለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯል እና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም። ሴቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን በእምነት፣ በፍቅር፣ በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ይላል። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ጳውሎስ ለሴቶቹ የሚናገረው ነገር ትንሽ ሰፋ ያለ ነገር ነው የሚያነሳው እና ደግሞ በጣም controversial የሆነ በየጊዜው ጥያቄ የሚፈጥር፣ በይበልጥ የሴትን አገልግሎት በቤተ ክርስቲያን ውስጥ ሰዎች ይህንን ክፍል እያነሱ የሚሞግቱበት ክፍል እንደሆነ እንመለከታለን። በጣም controversial የሆኑ ሀሳቦች በውስጡ ይዘዋል እና ግን controversial ግን ደግሞ አይደሉም የሚል እምነት አለኝ እኔ፣ because በደንብ ክፍሉን በጥልቀት ስናጠናው ጳውሎስ ከምን ተነስቶ ነው የሚናገረው የሚለውን ስናይ ማለት ነው። እና አውዱን የጠበቀ እግዚአብሔርን ለመምሰል የተሰጠ ጾታ ተኮር መመሪያ ነው ለሁለቱም gender ኦች፣ ለወንዶቹም last week እንደተመለከትነው ለሴቶችም እግዚአብሔርን መምሰል ላይ ያተኮረ ጾታን base ያደረገ instruction ነው ጳውሎስ የሚሰጠው። እና ምን ይላቸዋል እንግዲህ? መንፈሳዊ ሴቶች፣ እግዚአብሔርን መምሰል ዓላማቸው ያደረጉትን ሴቶች ጳውሎስ ምን እያለ ነው የሚመክረው? በኤፌሶን እነዚህ እግዚአብሔርን መምሰል መከተል የወደዱ ሴቶች lack ያደረጉት ወይም ደግሞ የጎደላቸው ነገር ምንድን ነው? ምንድን ነው እግዚአብሔርን እንዳይመስሉ ካደረጓቸው ነገሮች መካከል ምን ምን ነበሩ? እና ጳውሎስ በዚህ ክፍል ላይ የሚያነሳቸው ሀሳቦች አሉ። እንግዲህ last week ም እንደተናገርኩት የወንዶቹንም ስናገር ሁል ጊዜ ይሄ ክፍል ምን ብለው ያምናሉ የመጽሐፍ ቅዱስ አስተማሪዎች? ስለ ሴቶች በተጠቀሰው ሀሳብ ላይ ያሉ ሁለት እይታዎች ምንድን ናቸው? አንደኛው specifically ለኤፌሶን ቤተክርስቲያን ብቻ ላሉ ሴቶች የተጻፈ መልእክት ነው ብለው የሚያምኑ አሉ። ስለዚህ contextual bound ነው ማለት ከዛ ውጭ አውጥተን አሁን ባለንበትም ዘመን አምጥተን ይህንን apply ልናደርግ አንችልም የሚሉ ሰዎች አሉ። በሌላኛው side ደግሞ አይደለም፣ ጳውሎስ የተናገረው ነገር ለአንድ ዘመንና ለአንዲት ቤተክርስቲያን አጥቢያ ቤተክርስቲያን በዛ ዘመን ለነበረች ብቻ ሳይሆን universally applicable ሊሆን የሚገባው ነገር ነው የተናገረው ብለው የሚያምኑ ሰዎች አሉ። እና እኔ ግን በብዙ የማምነው በይበልጥ ደግሞ የሴቶቹን instruction ካሁን በኋላ ጳውሎስ አርጉና ሁኑ የሚለውን ነገር ስንመለከት ከ context ኡ ማየት የግድ እንደሚል ተመልክቻለሁ። ስለዚህ በዚህች ቤተክርስቲያን የተነገረው ወይም ደግሞ ጳውሎስ የሰጠው instruction more of ለእኔ contextually መታየት ያለበት ወይም ደግሞ አውዱን ጠብቆ መታየት ያለበት ጉዳይ እንደሆነ በደንብ አይቻለሁ። እና አንድን የመጽሐፍ ቅዱስ ክፍል last week ም እንደተባባልነው ትክክለኛውን ትርጉም ለማግኘት የመጽሐፍ ቅዱስ አዋቂዎች ምን ብለው ይመክራሉ? በጣም ገላጭ የሆነውን ትርጓሜ ለማግኘት exegetical የሆነ interpretation ሊኖር ያስፈልጋል። ምን ማለት ነው? ወደኋላ ሄዶ exegetically መመልከት፣ ነገሩ እንዴት ነበረ፣ በዛ ዘመን ይሄ ሲባል ምን ነበረ፣ ከምን ተነስቶ ተባለ፣ የተነገረላቸው ሰዎች ምንድን ነበረ፣ በእነሱ መካከል የነበረው ነገር ምንድን ነው፣ ጸሐፊው ከምን ተነስቶ ነው ምን ያለው የሚለውን ነገር ለማየት last week ም እንዳልን ምን ብለናል? አውድ ዋና ነገር ነው። Context ዋና ነገር ነው። ስለዚህ ጳውሎስ የሚጽፍላቸውን ሰዎች የሚጽፍላቸው ከሰማው ነገር ነው። እንደምታስታውሱት መግቢያው ላይ እሱ በነበረበት ቦታ ላይ ሆኖ ጳውሎስ ማን ነው ጢሞቴዎስን ለአገልግሎት በኤፌሶን ስላስቀመጠው ከዛ በመቄዶንያ ሆኖ ሪፖርት እንደሰማ ከእስር ሲፈታ በሁለተኛውና በሶስተኛው እስሩ መካከል ከእስር ሲፈታ ስለ ኤፌሶን ቤተክርስቲያን እንደሰማ ጳውሎ ማን ነው ጢሞቴዎስን assign ካረገው በኋላ አሁን ቤተክርስቲያኗ ስላለችበት ሁኔታ እንደሰማና ከዛ ነገር ተነስቶ ከተለያቸው ከ8 ዓመት በኋላ 3 ዓመት ተኩል ያክል አብሯቸው ቁጭ ብሎ በመካከል አገልግሏቸዋል፣ ያውቃቸዋል በደንብ። ከተለያቸውና ጳውል ማን ነው ጢሞቴዎስን ካስቀመጠው በኋላ ግን በቤተ ክርስቲያኗ ውስጥ የተፈጠሩ ነገሮች አሉ። ስለዚህ ከዛ ተነስቶ ጳውሎስ የሚጽፈው ነገር እንደሆነ ተመልክተናል። ስለዚህ context ኡ በጣም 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 አስፈላጊ ነው እና አንዳንዱን context አሁንም ዛሬም ባነሳው ደስ ይለኛል። ለምሳሌ ማህበራዊ አውዱ ምን ይመስል ነበረ ጳውሎስ ይህን በሚጽፍበት ጊዜ ብለን ስንመለከት በኤፌሶን ግሪካውያን አርጤምስ፣ ሮማውያን ደግሞ ዲያና የሚሏት ጣዖት የነበረችበት ከተማ ነው። ከዚህ የተነሳ እቺ የዚች ጣዖት ቤተ መቅደስ በዛች ከተማ ከመኖሩ የተነሳ የተዛቡ ነገሮች አሉ እና ያ ነገር ያ መዛባት ደግሞ ቤተክርስቲያን ድረስ እንኳን እንደመጣ፣ influence ኡ ቤተክርስቲያን ድረስ እንደመጣ የሚያሳዩ ነገሮች አሉ እና ጳውሎስ ከዛ የተነሳ ነው ይሄንን የሚናገረው። በማህበረሰቡ ሴትን ልክ እንደ sexual object አድርጎ የመመልከት ባህል ተፈጥሮ ነበር። ምክንያቱም ከ fertility ጋራ ከ sexuality ጋራ የተያያዘች ጣዖት ስለነበረች በዚህ ጣዖት ፊት የሚሰዋው ወይም ደግሞ sacrifice የሚደረገው ወይም መስዋዕት ተደርጎ የሚቀርበው ነገር ራሱ sexual የሆነ ነገር ስለነበረ ከዚህ የተነሳ ከተማዋን ይሄ ነገር influence አድርጎታል እና ሴቶች የሚታዩት በዚህ እይታ ነው። የሴቶች አለባበስ ቅጥ ያጣ ነው። ትንሽ ወጣ ያለ ነገር ነበር። ያው እኛ ሃሊውድ ስላለን፣ ሃሊውድ ያለበት ከተማ ስላለን የሃሊውድን influence በጣም እናውቀዋለን እና አንዳንድ ጊዜ church ድረስ ያ influence ይመጣል። ሴት ባለባበስ በተለያየ መልኩ ሰዎች ፋሽን ተከታይ በ fashion sense ማለት ፋሽን በሚል ሰበብ ለብዙ ነገር ታልፎ የሚሰጡበት፣ ክርስቲያኖች እንኳን በዚህ ነገር የሚጠቁበት ሁኔታ እንዳለ እንመለከታለን እና that's what exactly happened በኤፌሶን ቤተክርስቲያን ማለት ነው። እና ወንዶቹ ፖለቲካውን የተቆጣጠሩበት፣ ሴቶችም ብዙም ለዚህ አይነት ነገር ቦታ የሌላቸው እና ደግሞ ወንድ ልጅ እንጂ ሴት ልጅ እንደ መሪም የማትታይበት ወይም ደግሞ መምራትና የመሪነትን ቦታ መያዝ ያለበት ወንዶች ናቸው የሚል ህሳቤ በጣም የነበረበት አውድ ነው እና የኢኮኖሚንም የበላይነት የተቆጣጠሩ ሴቶች ናቸው። ከዚህ የተነሳ ነው እንግዲህ ጳውሎስ የሚለውን የሚናገረውን የሚጽፈውን ከዚህ የተነሳ እንደጻፈ ልንመለከት እንችላለን። ደግሞ የከተማው ብቻ አውድ ሳይሆን የቤተ ክርስቲያኒቱም አውድ ምን ይመስል ነበር ስንል በጣም በሐሰተኛ ትምህርት የተጠቁበት ወይም ደግሞ በመካከላቸው ብዙ የሐሰት ትምህርቶች እንደነበሩ ጳውሎስ specific ያደረጋቸው ከሶስትና ከአራት በላይ የስህተት አስተምህሮቶች እንደነበሩ፣ የኤፌሶንን መጽሐፍ ሄዳችሁ ስትመለከቱ ለምሳሌ መጋባትን የሚከለክሉ የሚለው በሁለተኛ ጢሞቴዎስም ላይ የሚያነሳው የተለያዩ አይነት የ Gnosticism አስተምህሮ፣ አለማግባትን፣ asceticism ን የሚሰብክ ወይም ደግሞ አለመውለድን፣ አለማግባትን፣ ባህታዊነትን የሚሰብክ አይነት ትምህርት የነበረበት ከተማ ነው ወይም ቤተክርስቲያን ነው። ከዚህ የተነሳ ነው ጳውሎስ የሚላቸውን ነገሮች የሚለው። ከዚህ የተነሳ ደግሞ ቁጣ፣ ክርክር፣ ክፉ ሐሳብ በመካከል ነበረ። ጾታዊ ማህበራዊ ኃላፊነትን አለመወጣት በመካከላቸው ነበረ። የሴት ልጅ ኃላፊነት ሊሆን የሚገቡ ነገሮች neglect ተደርገው ነበረ። ከነበሩ ትምህርቶች የተነሳ ሴት በሴትነቷ እንዳትኖር የሚያደርጉ፣ ይልቁንም ሴትም ወንድም ማለት ሳይሆን የሚያስፈልገው divine nature ን ወይም ደግሞ መለኮታዊ ማንነትን መረዳት ነው። ሰው መንፈሳዊ ነው የሚባለው ይህን መለኮታዊ ማንነቱን መረዳት ነው ያለበት እና ይህን መለኮታዊ መረዳት ደግሞ ከተረዳ በኋላ ሴት ወይም ወንድ በሚለው ነገር ውስጥ ራሱን መያዝ የለበትም የሚል አይነት አስተምህሮት ስለነበረ ከዚህ የተነሳ ጳውሎስ ይህንን ይላል ማለት ነው። ጳውሎስ ለሴቶቹ በሚጽፈው ነገር ስለ አለባበስ clothing እና ጌጥ ወይም adornment ያነሳል። ከእንደገና ስለ መገዛትና ስለ መማር ያነሳል። ስለ ስልጣንና ስለ ማስተማር ያነሳል። Authority እና teaching ማለት ነው። ስለ ድነትና ከዛ ልጅ መውለድ የሚሉ ነገሮችን አብሮ አያይዞ ያነሳል ማለት ነው። ስለዚህ ጳውሎስ እነዚህን ነገሮች ከምን ጋር አያይዞ ነው የሚናገረው ወይም ደግሞ ለምን ይሄንን አለ የሚለውን ነገር ነው ዛሬ በዚህ ማለዳ የምንመለከተው። ጳውሎስ በኤፌሶን ከተማ የነበረው የባዕድ አምልኮና በቤተ ክርስቲያን የተነሳው የሐሰት ትምህርት ተጽዕኖ ሰለባ ሳይሆኑ እግዚአብሔርን እየመሰሉ እንዲኖሩ ሴቶቹ ምን ያድርጉ ይላል። ምን ያድርጉ? በከተማዋ influence አለ፣ የባዕድ አምልኮ አለ እና ቤተክርስቲያን ድረስ influence ኡ እየመጣ ነው፣ እየታየ ነው። በተለያየ ነገር ይገለጣል፣ ይታያል። ምን አለበት የሚሉ ነገሮች ቤተክርስቲያን መካከል ገብተዋል እና አንድ የሆነ ቅይጥ የሆነ የመመሳሰል ነገር እየመጣ ነው። እና ጳውሎስ እንዴት ነው distinct መሆን የሚችሉት ወይም ደግሞ ለየት ያሉ መሆን የሚችሉት፣ ክርስቲያን መሆን የሚችሉት ወይም ደግሞ የክርስትናን አቋም ማንጸባረቅ የሚችሉት እንዴት ነው? ሴቶቹ ምን ማድረግ አለባቸው ብሎ በይበልጥ outward በሆኑ ነገሮች ላይ focus ያደረገ instruction ሲሰጥ ነው የምንመለከተው። እና ጳውሎስ ምን ያድርጉ ይላል። እነዚህ እግዚአብሔርን መምሰል ምርጫ ያደረጉ ሴቶች ምን ያድርጉ? እግዚአብሔርን ከመምሰል ጋር የማይሄዱ ነገሮች ምንድን ናቸው? እግዚአብሔርን መምሰል ተብሎ እግዚአብሔርን መምሰል ማለት እግዚአብሔርን ራሱ represent ማድረግ፣ እግዚአብሔርን መምሰል ማለት ያንን መልክ መግለጽ ማለት ነው። ኢየሱስ ክርስቶስን መምሰል ማለት ነው። እና ስለዚህ ያ እንዲሆን ምን ይደረግ ይላል ጳውሎስ። የመጀመሪያው የሚገባ አለባበስ ይልበሱ ይላል። የሚገባ አለባበስ። ክብር ለእግዚአብሔር ይሁን። መቼም ልብስ ብዙ ነገር ነው፣ ብዙ ነገር ነው። አሁን ዛሬ ማለዳ ጠዋት church ስንገናኝ አንዱ እያንዳንዳችንን የሚገልጸን ነገር ምንድነው? ልብስ ነው፣ አለባበስ ነው፣ አለባበስ ነው። እና proper የሆነ አለባበስ አለ፣ improper የሆነ አለባበስ አለ፣ culture ኡን የጠበቀ አለባበስ አለ፣ culture ኡን ያልጠበቀ አለባበስ አለ። እና occasion ን ተኮር የሆነ አለባበስ አለ። ማለት ለሰርግ የሚለበሱ ለቅሶ ቤት የማይለበሱ ነገሮች አሉ። አለ አይደል? Context ኡን የጠበቀ አውዱን የጠበቀ ነው አለባበስ ሊሆን የሚገባው። እና አሁን ጳውሎስ ሴቶቹን ምን ይላቸዋል? የሚገባ አለባበስ ይልበሱ ይላል። እና ይሄ ለማን የሚገባ፣ ለማን የሚገባ? ብዙ ጊዜ የሚገባ የሚለውን ሐሳብ ወይ ለ culture ኡ የሚገባ ወይ ለቤተ ክርስቲያን የሚገባ ወይ ለሚያዩን ሰዎች የሚገባ። እኔ ግን የሚገርማችሁ ይህንን ቃል ሳጠና በይበልጥ ደግሞ የሚገባ የሚለውን concept ሳጠና ያገኘሁት ነገር ምንድን ነው? Respectable ወይም ደግሞ ኮስሚዮስ የሚለው የግሪኩ ሐሳብ የሚገባ የሚለው the term Cosmos means living in a way that is orderly, respectful and appropriate for someone who claims to follow God or profess godliness ይላል። ምን ማለት ነው? እግዚአብሔርን አውቃለሁ የሚል ሰው ለዛ ሰው የሚገባ፣ እግዚአብሔርን ለመምሰል የሚገባ፣ ክብር ለእግዚአብሔር ይሁን፣ አለ አይደል? ብዙ ጊዜ የሆነ proper የሆነ ነገር ለማድረግ ስናስብ የመጀመሪያ ወደ አእምሯችን የሚመጣው ነገር ዛሬ ስለምንለብሰው ልብስ ስናስብ የሚያዩን ሰዎች አይደሉም ትዝ ሊሉን የሚገባው። የመጀመሪያው ነገር principle ነው። Principle ነው ማለት ከ principle ኡ ጋር ይሄዳል ወይ፣ ብዬ ከማምነው ነገር ጋር ይሄዳል ወይ፣ ከኔ አስተምህሮት ጋር ይሄዳል ወይ፣ ከኔ አመጣጥና እምነት ጋር ይሄዳል ወይ? እና ጳውሎስ ምን እያላቸው ነው? Godliness ን እንሰብካለን ወይም ደግሞ godliness ን እንከተላለን ለሚሉ ሰዎች proper የሆነ ወይም የሚገባ አለባበስ አለ ሲል እንመለከታለን። ክብር ለእግዚአብሔር ይሁን። እና አሁን አንድ ጥያቄ ልናነሳ እንችላለን። በእውነት እግዚአብሔር ማለት godliness በአለባበስ ይገለጣል ወይ? አለ አይደል? እግዚአብሔር የውስጥ የልብ አምላክ ነው እና አሁን በውጪ outward የሆነው ነገር እግዚአብሔርን impress ያደርገዋል? ያው ያደርገዋል በደንብ። አንዳንድ ጊዜ ወገኖቼ የተሳሳተ ነገር እናስባለን። ብሉይ ኪዳን ካለባበስ ጋራ ከስርዓት ጋራ በጣም የተቆራኘ፣ እግዚአብሔር ለ appearance ያለውን ቦታ የሚያሳየን የብሉይ ኪዳን መጽሐፍ ነው። እግዚአብሔር የብሉይ ኪዳኑ እግዚአብሔር አልተለወጠም። ምን ማለት ነው? እውነት ነው። እግዚአብሔር የልብ አምላክ ነው። የአለባበስ አምላክ አይደለም። የውጪ አምላክ አይደለም። በውጪ ማንነታችን የምናደርገው ነገር እግዚአብሔርን ዋና ነገሩ አይደለም። ግን ዋና ነገር አይደለም ማለት እግዚአብሔርን ግን ደግሞ እግዚአብሔር ደግሞ የሚፈልገው ነገር አይደለም ማለት ግን ደግሞ አይደለም። እና አንድ ንጉስ ማለት አንድ ፕሬዝደንት የሚለብሰው አለባበስ የሚሆነው ሁኔታ ሁሉ አገሩን represent ያደርጋል። አሁን የዚች ሀገር መሪ የሆነ ሀገር ሲሄድ በቁምጣ በተለያየ መንገድ ማለት በዛ መንገድ አይደለም ወደ አንድ ሀገር የሚገባው። የራሱን የቻለ ፕሮቶኮል አለው። ምን ማለት ነው? የሆነ ክርስትናን godliness ን proper modesty ከሆነ ጨዋነትን ከተሞላ አለባበስ ጋራ መጽሐፍ ቅዱስ አያይዞታል፣ ወደድንም ጠላንም ማለት ነው። እና proper የሆነ አለ፣ ሰዎችን ወደ ተለያየ ነገር የማይመራ አለባበስ አለ። እና እግዚአብሔር ስለ አለባበሳችን እግዚአብሔር በሁሉ ነገራችን ነው የምንገልጠው አለ አይደል? ሰዎች እኮ እግዚአብሔርን፣ mute ያላረጋችሁ mute አድርጉልኝ። እግዚአብሔርን የሚያዩት በተለያየ መንገድ ነው በህይወታችን፣ ባለባበሳችን፣ ባነጋገራችን፣ ባካሄዳችን፣ በምንሆነው ምስክርነታችን የሚባለው ታዲያ ምኑ ነው? ይሄ ነው እኮ። ስለዚህ ምን ይላቸዋል? የሚገባ አለባበስ ይላቸዋል። እና እነዚህ ሰዎች ሴቶች ምን ይላሉ? እግዚአብሔርን እንፈራለን ወይም እናመልካለን የሚሉ ሴቶች ይላቸዋል። አሁን የሚሉት ነገር አለ፣ የሚሉት ነገር አለ። እግዚአብሔርን እንፈራለን ይላሉ እና አዲሱ ትርጉም እናመልካለን ይላሉ አለ። እና እግዚአብሔርን እናመልካለን እንፈራለን የሚሉ ሴቶች ደግሞ proper የሆነ አለባበስ እንዲለብሱ ሲል እንመለከታለን። ማለት ከምትሉት ነገር ጋራ የሚታረቅ አለባበስ፣ የማይጣላ አለባበስ፣ ቃላችሁ ሌላ ወይም እምነታችሁ ሌላ፣ ግን ደግሞ በሰውነታችሁ ላይ reflect የሚሆነው ነገር ሌላ አይሁን፣ አንድ አይነት ይሁን፣ ይታረቅ እያለ ነው ጳውሎስ። እና ሴቶቹ በዚህ የተጠቁ ይመስላሉ። Improper የሆነ አለባበስ፣ እግዚአብሔርን የማይገልጥ አለባበስ፣ እንዲያውም እግዚአብሔርን ከመግለጥ ይልቅ ሌሎች ነገሮችን ቤተክርስቲያን ውስጥ entertain እንዲደረጉ የሚያደርግ አለባበስ ይለብሱ ነበረ ማለት ነው። ከዚህ ተነስቶ ነው ጳውሎስ ይሄንን የሚለውና ሴቶቹ ሲለብሱ እነዚህን ነገሮች እያሰቡ ይልበሱ ይላል። የመጀመሪያው እፍረትን ሊኖር ያስፈልጋል። ማለት it can refer to blasphemy or a feeling outwards God፣ እግዚአብሔርን የማያስከብር ነገር። እፍረት ማለት not only እኛ የምናፍርበት ብቻ ሳይሆን እግዚአብሔርም ራሱ ደስ የማይሰኝበትን አይነት አለባበስ ወይም ደግሞ ሴቶች ሲለብሱ እነዚህን ነገሮች ያስቡ። የመጀመሪያው ጳውሎስ የሚያነሳው ነገር እፍረት ይኑር፣ እፍረት ይኑር። የሚያሳፍር ነገር አለ፣ አለባበስ ላይ የሚያሳፍር ነገር አለ። ማነው ክርስቲያን እንደፈለገ መሆን አይችልም። አንድ የሆነ የተገዛለት በሱ ላይ authority እና ስልጣን ያለው አካል አለ እና ያ አካል የሚፈልገውን አይነት ህይወትና አካሄድ ሊኖረው ያስፈልጋልና ሴቶቹ ምን ያድርጉ? ይልበሱ። ግን ሲለብሱ ምንን consider ያድርጉ? እፍረትን፣ ጨዋነትን መካከለኛ ያደረገ ማለት ጨዋነትን፣ culture ኡን የጠበቀ ክርስትናን የጠበቀ አለባበስ ይልበሱ ይላል። ከእንደገና ልክን ያወቀ ወይም ደግሞ modesty የሆነ አለባበስ ይልበሱ ሲል እንመለከታለን ማለት ነው። እና ራስን መግዛት፣ እነዚህ ነገሮች consider ይደረጉ። ልብስ ሲለበስ እነዚህ ነገሮች መካከለኛ ይሁኑ፣ እነዚህ ነገሮች ላይ ትኩረት ያደረገ አለባበስ ይሁን አለባበስ ይላል። እና እግዚአብሔር እንግዲህ በሁሉ ነገራችን ነው የምናከብረው። በሆነ ነገር የምናከብረው በሆነ ነገር ደግሞ እግዚአብሔር አያገባውም የምንለው አምላክ የለንም። እግዚአብሔር ሁሉም ነው፣ በሁሉም ነው አይደለ? ክርስቶስ ሁሉም ነው፣ በሁሉም ነው። ስለዚህ በዚህ መልኩ ጳውሎስ ሲናገር እንመለከታለን። ስለዚህ የሚገባ አለባበስ ይልበሱ። አሁን universal የሆነው ሁላችንንም የሚያስታርቀን ጳውሎስ የሚያስተምረው አንደኛው ትምህርት ምንድነው? የሚገባ አለባበስ ይልበሱ። ይሄ universal ነው። ለኤፌሶን ቤተክርስቲያን ብቻ አይደለም። ይሄ universally applicable ሊሆን የሚችል concept ነው እዚህ ጋር የምናገኘው። እንዴት የሚለውን culture ኡን ባገናዘበ የከተማዋን አውድ ባገናዘበ መልኩ እንደየቦታውና እንደየሀገሩ ሊለያይ ይችላል። ለምሳሌ አሁን ኢትዮጵያ ውስጥ ካያችሁ፣ እንዲያውም last week ስናወራ ነበር ከተወሰኑ ወገኖች፣ ራቁታቸውን የሆኑ ሰዎች አሉ እና እነሱ እንዲያውም improper ለነሱ ልብስ ለብሶ ወደ እነሱ መሄድ ነው እና እንደዚህ አይነት ነገሮች የሚያጋጥሙበት ጊዜ አለ። ግን መጽሐፍ ቅዱስ ምንድነው proper የሚለው? አሁን በዛ culture ውስጥ እኛ ያ mentality ስለሌለን፣ ያ አይነት እድገት በዛ እድገት ውስጥ ስላልመጣን ያ ነገር ሊገባን አይችልም እና በዛ culture ውስጥ ግን በንጽህና ሊኖሩ የሚችሉ ሰዎች አሉ። ወደ ምንም ነገር ውስጥ ሳይገቡ ሳይገፋፉ ሊኖሩ የሚችሉ ሰዎች አሉ። ግን ለሌላኛው ሰው ግን እነሱ ባሉበት context ውስጥ ለመገኘት ግን አስቸጋሪ ነው የሚሆነው፣ አስቸጋሪ ነው የሚሆነው። ስለዚህ culture ኡን የጠበቀ proper የሆነውን በአንድ ቦታ ላይ proper የሆነውን ነገር ደግሞ የእግዚአብሔር ቃል የሚደግፈውን፣ የእግዚአብሔር ቃል ራቁትነትን አይደግፍም፣ በምንም ምክንያት አይደግፍም እና ስለዚህ በዚህ አይነት መልኩ ሴቶች ሲለብሱ ይሄንን consider ያድርጉ ይላል ጳውሎስ ማለት ነው። እና በሁለተኛ ደረጃ ጳውሎስ የሚመክረው ምንድነው ለእህቶቻችን ምንድነው የሚለው? ከውጫዊው ይልቅ በውስጣዊ ውበት ላይ ያተኩሩ ይላል። ጳውሎስ ምን ይላል? ከውጫዊው ይልቅ በውስጣዊ ውበት ላይ ያተኩሩ። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ወይም ጨዋነት ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ወይም እናመልካለን የሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። ምን ማለት ነው? Expensive ልብስ አይልበሱ እያለ ነው ጳውሎስ? አይደለም። ሹሩባ አይሰሩ እያለ ነው? አይደለም። በወርቅ አያጊጡ እያለ ነው? አይደለም። ግን context ኡ ምን ነበረ? በዛች ከተማ የተፈጠረው ነገር፣ በዛች ቤተክርስቲያን የተፈጠረው ነገር ምንድን ነበረ ስንል እንዳልኳችሁ ቅድም ከከተማ ውስጥ ከነበረው ከዛ influence የተነሳ ሴቶች ትኩረታቸው በእንደዚህ አይነት ነገር ተወስዷል እና ቤተክርስቲያኑም ውስጥ በቃ ይሄ ውበት ላይ ወይም ደግሞ ማጌጥ ላይ ወይም expensive የሆኑ ነገሮችን መልበስ ላይ ሴቶቹ ትኩረት አድርገው ነበረ፣ በዚህ ተወስደው ነበረ። እና ጳውሎስ መንፈሳዊነት እሱ አይደለም፣ እሱ እንዲያውም የመንፈሳዊነት ምልክት አይደለም። ትክክለኛ መንፈሳዊ ሴት እንዲያውም ውበቷ ውስጥ ነው ያለው፣ የውስጥ ውበት ነው ያላት። እና በውስጥ ውበት ላይ ግን ያተኮረች ሴት ግን እነዚህን ነገሮች ብታደርጋቸው፣ modest በሆነ way ብታደርጋቸው ምንም አይደለም። ግን ሹሩባ ትኩረት ዋናው ግን ሹሩባ አይደለም፣ ዋናው ወርቅ አይደለም፣ ዋናው ዕንቁ አይደለም፣ ዋናው በከበረ ልብስ መሸለም አይደለም። ለነሱ ዋና ሊሆን የሚገባው ነገር መልካም ማድረግ ይላል እና የባህሪን ጉዳይ ወይም ደግሞ የውስጥ ማንነትን መገንባት ነገር ላይ ሲናገር እንመለከታለን። አንዳንድ ጊዜ አይታችኋል አይደለ?
አንዳንድ ሰዎች በጣም expensive የሆነ መኪና፣ በጣም expensive የሆነ አለባበስ፣ በጣም expensive የሆነ lifestyle ይኖራቸውና ግን ስትጠጓቸውና ከነዛ ሰዎች ጋር ስታወሩ የምታገኙት ነገር በጣም የሚያሳዝን ነው። በጣም match የማያደርግ ነው። እና ጳውሎስ ያንን እየተመኘ አይደለም። ሰው አለ አይደል በውጫዊ ነገር በጣም ቢሽቆጠቆጥ እና የውስጥ ውበት ግን ከሌለ እሱ ምስኪንነት ነው እያለ ነው ጳውሎስ። እና ለሴት ልጅ ውበቷ የውስጥ ውበት ነው እንጂ የውጭ ዋና ነገር አይደለም። ያው እንደምታውቁት ታውቃላችሁ አይደለ? ዘላለማዊም አይደለም። ለተወሰነ ጊዜ የሚታይና የሚጠፋ ነገር ነው መጽሐፍ ቅዱስ ሲያስተምር ስለ ውበት አይደለ? ስለዚህ ውጫዊ የሆነው ነገር ላይ ትኩረት አታድርግ። ከዚህ ይልቅ ምን ታድርግ ይላል? መልካም በማድረግ እንጂ፣ መልካም ማድረግ ይኑር እንጂ ወይም ደግሞ ይቅደም እንጂ እንደማለት ነው። በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ሲል እንመለከታለን። እና ጳውሎስ ይሄንን በጣም አያድርጉ እያለ አላደል? በየትኛውም universal በሆነችው church ውስጥ ሹሩባ ሴቶች አይሰሩ፣ በዕንቁ አያጌጡ፣ በወርቅ አያጌጡ እያለ አይደለም። መቼም ያ እንዳልሆነ እናውቃለን። ወርቅ ስናደርግ መንፈስ ቅዱስ አይወቅሰንም ማለት ምን ለማለት ፈልጌ ነው? ከእግዚአብሔር ጋር የሚቃረን ነገር እያደረግን እንደሆነ አይሰማንም። ምክንያቱም ለምን ምንም ችግር የለውም በማድረጉ። ግን እሱ ግን ዋና ሲሆን ግን ችግር አለ። እሱ ዋና ሲሆን ግን ችግር አለ። አላደል? ለሴት ልጅ ውበቷ ውስጣዊ character ዋ developed የምታደርገው በውስጧ የሚገነባው ማህበረሰብን ሊሰራ፣ ልጆቿን ሊሰራ፣ ቤቷን ሊሰራ የሚችለው አላደል የውስጥ ባህሪዋ ነው እንጂ ዋና ነገር ለእግዚአብሔር ወይም እግዚአብሔርን መምሰል የሚገለጠው በባህሪዋ ነው እንጂ በልብሷ ወይም ባረገችው ነገር አይደለም። ግን ያም ቢሆን መልበስ፣ ማጌጥ እና በ proper way modest በሆነ way ግን እግዚአብሔርን represent በሚያደርግ way ግን እግዚአብሔር በሚታይበት ወይም ደግሞ የእግዚአብሔርን ስም በማያስነቅፍ way ግን ብታጌጥ ምንም ችግር የለውም። እና ግን በኤፌሶን የነበረው ነገር ግን ትኩረት outward የሆነው ነገር ላይ ተደርጎ ነበረ። ያም የሆነው በከተማ ውስጥ በነበረው influence ነው። እና መልካም ማድረግ፣ good beneficial work, deed, action or task ማለት ነው። ይሄ የግሪኩን ቃል ሄዳችሁ ስትመለከቱ መልካም ማድረግ ምን ማለት ነው? በኤፌሶን እንደምታስታውሱት እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላቸዋል ጳውሎስ ለዛችው ቤተክርስቲያን። ማለት ትኩረታቸው መልካም ወደ ማድረግ ላይ ወይም ደግሞ የእግዚአብሔር ልብ ወዳለበት ነገር ላይ እንዲመጡ ስለፈለገ ነው። ስለዚህ አለባበስ ዋና አይደለም አላል። የምናገኘው ነገር፣ የያዝነው ነገር፣ የምንኖርበት ቤት ዋና ነገር አይደለም። መቼም በዚህ ዘመን ወገኖቼ አሁን ዋና የሆኑ ነገሮች አሉ አይደለ? እግዚአብሔር ሰውን ባረከ ብለን ስንል እንኳን የበረከት ምልክት አድርገን የምናስቀምጣቸው ነገሮች አሉ። መጽሐፍ ቅዱስ ይልቁንም አዲስ ኪዳን ግን ያንን አያስተምርም። ያንን አያስተምርም። አንድ የተባረከ ሰው ማን ነው ብላችሁ ብትሉኝ የተባረከ ሰው ኢየሱስ ክርስቶስን የሚመስል ነው። የክርስቶስን ባህሪ የተላበሰ ነው። ክርስቶስን የሚገልጥ ነው። በዛ ህይወት እግዚአብሔር በሙላት ያለበት ህይወት ነው የተባረከ ህይወት። እና በዚህ ዘመን ግን ሰዎች ተባረኩ ስንል ከቤት ጋር፣ ከመኪና ጋር፣ ከጌጥ ጋር፣ ከገንዘብ ጋር፣ ከተለያዩ ነገሮች ጋር እናገናኘዋለን። እውነት ነው፣ እግዚአብሔር በዛ ይባርካል፣ አይባርክም እያልኩኝ አይደለም። ግን መጽሐፍ ቅዱስ በኤፌሶን እንደሚናገረው በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ በረከታቸው ራሱ ሰማያዊ እንደሆነ መንፈሳዊ እንደሆነ ሲናገራቸው the same church ነው። አሁን ጢሞቴዎስ የተጻፈለትና ኤፌሶን ቤተክርስቲያን አንድ ናቸው። Message ኡ ምንድን ነው? መንፈሳዊ በረከት፣ ክርስቶስን መምሰል፣ ውስጣዊ ባህሪ እግዚአብሔርን መምሰል፣ ኢየሱስ ክርስቶስን ልጁ በወንድሞች መካከል በኩር ይሆን ዘንድ የልጁን መልክ እንዲመስሉ አስቀድሞ ወስኗል የተባለው ኢየሱስ ክርስቶስን እንዲመስሉ ነው። ስለዚህ outward የሆነው ነገር ከሆነ ሆነ፣ ግን እሱ አይደለም ዋና ነገር፣ እሱ አይደለም ትኩረት ሊደረግበት የሚገባው ሲል እንመለከታለን። እና እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱም መልካም ምን እያለ እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ምን ይል ነበር? ይዞር ነበር ይላል። ስለዚህ ሴቶቹን ምን እያላቸው ነው? ዋና ነገር እሱ አይደለም። የክርስቶስ ሐሳብ፣ የክርስቶስ ፈቃድ፣ ኢየሱስ ክርስቶስ የእግዚአብሔርን ፈቃድ ያገለገለው በልብስ አይደለም፣ በጌጥ አይደለም። ልክ እሱን እንመስላለን ስንል፣ የእሱን foot ምንድነው የእሱን ዱካ እንከተላለን ካልን፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ በመንፈስ ቅዱስ በኃይል ተቀብቶ ያደርግ የነበረው መልካም ነገር ነው እና ሴቶች መልካም በማድረግ በዚህ ተዋቡ እያለ ውጫዊ ውበት ላይ ትኩረት እንዲያደርጉ ያደርጋል ማለት ነው። በሶስተኛ ደረጃ ጳውሎስ ለተፈጠረው ግራ መጋባትና በኤፌሶን መካከል ላለው እግዚአብሔርን መምሰል ለሚቃወመው ነገር ሴቶች ምን አይነት ምላሽ ይኑራቸው ይላል? ለመለኮታዊ ቅደም ተከተል በፈቃዷ ራሷን ትስጥ ይላል። ክብር ለእግዚአብሔር ይሁን። እና ሴት በነገር ሁሉ ምን እያለች እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯል፣ በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። እና ጳውሎስ መለኮታዊ divine order ይጠበቅ፣ መለኮታዊ ቅደም ተከተል ይጠበቅ። አሁን በኤፌሶን የተነሳው አስተምህሮ ይልቁንም የኖስቲስ አስተምህሮ ምንድነው የሚያስተምረው? Salvation ወይም ደግሞ መንፈሳዊነት የራስን divine nature ከማወቅ ጋራ ነው። ስለዚህ አንድ ሰው ሊድን ካስፈለገው፣ መንፈሳዊ ሊሆን ካስፈለገ በውስጡ divine nature አለ እና ያንን cultivate አድርጎ ማውጣት አለበት። ያንን ደግሞ cultivate አድርጎ አወጣ ማለት ሰው በዛ በ divine nature ኡ ነው መታየት ያለበት እንጂ በሴትነት በወንድነት አይደለም የሚል አይነት አስተምህሮ ነበረ። Not only that፣ እሱ ብቻ አይደለም። ሌላ ምን አይነት አስተምህሮ ነበረ? ለመለኮታዊ ቅደም ተከተል ራሳቸውን እንዳይሰጡ ወይም ደግሞ ለዚህ አይነት divine order ተገዢ እንዳይሆኑ፣ በባልና በሚስት መካከል ያለውን ነገር የሚቃወም፣ መጋባትን የሚቃወም፣ መውለድን የሚቃወም አላደል፣ ባህታዊነትን፣ ሴትነትን ወይም ደግሞ ወንድነትን ላይ ሰዎች ትኩረት እንዳያደርጉ ወይም ደግሞ አግብተው ወልደው ከእንደገና እግዚአብሔርን የመምሰል ህይወት እንዳይኖሩ የሚያደርግ የተዛባ ትክክል ያልሆነ መጽሐፍ ቅዱስ የማያስተምረው አስተምህሮ ነበር። ከዚህ የተነሳ ወንድነትም ጥያቄ ውስጥ ገብቷል፣ ሴትነትም ጥያቄ ውስጥ ገብቷል። እና ሴቶች ሴትነታቸውን ተቀብለው ከመሄድ ይልቅ መጽሐፍ ቅዱስ ያስቀመጠውን order ለዛ submit ከማድረግ ይልቅ ምንድነው? አይ አይደለም፣ እሱ አይደለም ዋና ነገር። እኔ ከሴትነቴ በፊት ምንድን ነኝ? Divine nature አለኝ፣ እኔ ይሄ ነኝ የሚል አይነት አመለካከት የአይነት እንድምታ የነበረው አስተምህሮ ስለነበረ በሁለቱ ጾታዎች መካከል መቀባበልንና አብሮ መፍሰስን የሚቃወም ነገር ስለነበረ ጳውሎስ ከዚህ ተነስቶ ይሄንን ይናገራልና መለኮታዊ divine ምንድን ነው? Divine order ምንድን ነው ሲል በሁለት ነገር ሊያመጣው ይሞክራል ጳውሎስ። የመጀመሪያ theory of creation ን ያመጣል። ምንድነው? ወንድ ነው መጀመሪያ የተፈጠረው። በቃ ወንድ ነው የተፈጠረው። ሴት አልቀደመችም። ሴት ቀድማ አታውቅም። ወንድ ነው ቀድሞ የተፈጠረው። ስለዚህ ይሄ principle የመበላለጥ ጉዳይ አይደለም። ወንድ ከሴት ይበልጣል ማለት አይደለም፣ ግን order ነው፣ order ነው። ታውቃላችሁ አይደለ? በኤፌሶን መጽሐፍ ላይ ምዕራፍ 4 ላይ ነው አይደለ? እግዚአብሔር ማነው ምርኮን ማረከ ስጦታንም ሰጠ ይልና በዛ ቦታ ላይ የተሰጡ ስጦታዎችን ያነሳልና ማስተማር፣ መጋቢነትን፣ ሐዋርያነትን እንደዚህ እያለ ያነሳል። ግን አሁን እነሱን ስጦታዎች እኛ አምጥተን ስንመለከታቸው ብዙ ጊዜ አሁን ባለችው currently ባለችው ቤተክርስቲያን ውስጥ የምንመለከተው ነገር የሆነ መበላለጥ እንዳለ ነው አይደለ? መጽሐፍ ቅዱስ ግን በእነዚህ የአገልግሎት ስጦታዎች ውስጥ መበላለጥ አለ አይልም። ግን order ግን አለ፣ order ግን አለ። ለምሳሌ ሐዋርያው ምንድነው? National የሆነ ወይም ደግሞ international የሆነ calling ነው ያለው። Overseer ነው ማለት ከላይ ሆኖ የሚመለከት አይነት እንደዛ አይነት የሆነ ምልከታ ያለው ወይም ህሳቤ ያለው አገልግሎት ነው። መጋቢው ደግሞ particularly አንዲት ቤተክርስቲያን አጥቢያ ውስጥ ኃላፊነት ተሰጥቶት የሚያገለግል ነው። ከዚህ የተነሳ የሆነ order አለ እንጂ መበላለጥ ግን አይደለም። ሐዋርያው ከፓስተሩ ይበልጣል እያለ ግን አይደለም። ወይም ደግሞ ወንጌላዊ ከፓስተሩ ያንሳል ግን እያለ አይደለም። እኛ ነን እሱን ያልነው። አሁን እዚህ ጋር ጳውሎስ the same concept ነው የሚናገረው። ስለ order ሲያነሳ order ማለት መበላለጥ አይደለም። ሴት ከወንድ ትበልጣል ማነው ወንድ ከሴት ይበልጣል ማለት አይደለም፣ ማለት አይደለም። ወንድ ልጅ መሪ ነው ሲባል ወንድ ልጅ የተሻለ ነው ማለት አይደለም። ግን order ኡ እንደሱ ነው። Order ኡ እንደሱ ነው። Order ኡ እንደሱ ነው። አሁን አለ አይደል ቤተክርስቲያን ውስጥ እኮ ከመካከላችን ሰዎች ፓስተር ተደርገው አለ አይደል ማለት ሰዎች ናቸው እኮ፣ ሰዎች ናቸው እኮ፣ የምናውቃቸው እኮ ናቸው። ግን ከመካከል ግን ምንድን ነው ሰዎች ለሆነ ነገር appoint ይደረጋሉ። ያ ማለት እነዛ ሰዎች የበለጡ ናቸው ማለት ግን አይደለም፣ አይደለም። It's just order፣ order ነው፣ order ነው። ብዙ ጊዜ እኛ order የመበላለጥ ነገር ይመስለናል። ስለዚህ የ creation theory ያነሳል። ደግሞ creation ብቻ ሳይሆን የወደቀችም ማነች ይላል፣ ሴት ነች። የተታለለችም ማነች? ሴት ነች። ስለዚህ መጽሐፍ ቅዱስ ቅድሚያ ለሰጠው ለዛ authority፣ ለዛ አካል ወይም ደግሞ ለዛ በላይዋ ለሾመው ነገር ሴት ልጅ በፈቃዷ ራሷን ትስጥ እያለ ነው ጳውሎስ የሚናገረው። Submission ትገዛ ይላል እና ይሄ መገዛት የሚለው ቃል ለኛ ለአፍሪካውያን በጣም ከባድ ቃል ነው። ምን ማለት ነው? ምክንያቱም መገዛት የሚለውን ነገር ብዙ የምናውቀው በጣም ከ wrong ከሆነ concept ጋር ስለሆነ መገዛት submission ራስን መስጠት ማለት negative connotation አለው በእኛ culture ውስጥ ወይም ደግሞ በእኛ አካባቢ negative connotation አለው። ግን መገዛት negative አይደለም። እንደምታውቁት በስላሴዎች በስላሴ ይቅርታ በስላሴ መካከል በአብ በወልድ በመንፈስ ቅዱስ መካከል submission አለ። አንዱ ለአንዱ አንዱ ከአንዱ ጋር የተሳሰረ ነው። አንዱ ከአንዱ በላጭ ነው ግን አይደለም፣ አይደለም አይደለ ማለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አንድ አምላክ one being ግን በላጭ አንዱ ከአንዱ ይበልጣል ማለት አይደለም። Submission ማለት መገዛት የሚለው የአማርኛው ቋንቋ ትንሽ እንትን ስለሆነ ብዙ ጊዜ ሴቶችን ይሄንን ነገር offend ያደርጋል። ተገዢ ተብሏል ይላሉ ወንዶችም፣ ምክንያቱም እንትን ስለመሰላቸው። ግን መጽሐፍ ቅዱስ ግን እንደዛ አይደለም የሚለው ስለ submission ያለን አመለካከት ነው እንጂ መለኮታዊ ቅደም ተከተልን ትከተል ነው የሚለው እና በወንድ ላይ ልትሰለጥን ይሄንን አልፈቅድም ይላል። ይሄ እንግዲህ ከ culture ከነበረው ከዛ ዘመን አስተምህሮና በዛ culture ውስጥ ምን ነበረ proper የሚለውንም ነገር ማየት ያስፈልጋል ማለት ነው። ትማር ይላል እና ሴቶች በዛ ዘመን በይበልጥ ደግሞ ወንዶች ናቸው። አንድ አይሁዳዊ ወይም ደግሞ የሃይማኖት ሰው በሃይማኖቱ ቤት ውስጥ ያደጉ ሰዎች ለምሳሌ ሴትም ወንድም ቢኖር ወንዱ ለሃይማኖት ቅርብ ነው ማለት የመጀመሪያ እድሜው ሲደርስ አንድ የሚያደርገው ነገር ወደ ቤተ መቅደስ ወይም ደግሞ ወደ መንፈሳዊ ቦታ በመሄድ መንፈሳዊ ነገር መማር አንድ የመድረስ በይበልጥ ደግሞ በአይሁዳውያን culture የመድረስ ወይም ደግሞ ለአቅመ አዳም የመድረስ ምልክት አንዱ በሃይማኖት አስተምህሮ ትምህርት ውስጥ ራስን ማግኘት ወይም እዛ ውስጥ መሆን ነበር እና ከዚህ የተነሳ ሴቶቹ ብዙ ለማስተማር የሚያበቃቸው የተማሩ ሴቶች አልነበሩም። ከዚህም የተነሳ ነው ጳውሎስ ወንድ ሴት ልጅ አታስተምር ትማር ያለው እና ትማር ካለ የተማረች ደግሞ ልታስተምር ትችላለች ማለት ነው። ማለት አሁን እዚህ ጋር ግን ምንድነው የሚለው? ትማር ሲል እንመለከታለን። እና ይሄ ግን ጳውሎስ ይሄንን ሲል ትማር ነው ያለው እንጂ ሴት ልጅ አታስተምር ብሏል ተብሎ አለ አይደል? ሴት ልጅን በውስጧ በሚፈሰው ጸጋ እንዳትጠቅም የማድረግ ሐሳብ ያለው መልእክት ግን አይደለም ጳውሎስ እያስተላለፈ ያለው። በይበልጥ ደግሞ doctrine አድርገን ስንወስድ አንድን ነገር ለምሳሌ ሴት ልጅ አታስተምር ብሏል ብለን ከወሰድን ያንን አስተምህሮ ወይም ደግሞ ያንን concept the whole መጽሐፍ ቅዱስ ሊደግፈን ያስፈልጋል እንጂ ከአንድ ጥቅስ ተነስተን doctrinate ማድረግ አንችልም። Doctrine መስራት አንችልም። ስለዚህ doctrine ሁል ጊዜ ከ66ቱ የእግዚአብሔር ቃል ወይም መጽሐፍት ጋር align የሚያደርግ አብሮ የሚሄድ መሆን አለበት። እና ከዚህ ተነስቶ ጳውሎስ ምን ይላል? ትማር ይላል። ስለ ሴት ልጅ መማር እንዳለባት እና ግን አታስተምር የሚለው ከዚህ የተነሳ በዛ ዘመን የነበሩ ሴቶች ብዙ የትምህርት ዝግጅት ስላልነበረ ከዛ የተነሳ ነው ብለው ይላሉ መጽሐፍ ቅዱስ አዋቂዎች። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ አትሰለጥንም አልፈቅድም ማለት ታዲያ ምን ማለት ነው? ይሄ ነው በጣም ጥያቄ የሚፈጥረው በዚህ ዘመን። አንደኛ ጳውሎስ ተፈጥሮን ነው የሚያነሳው። በኤፌሶን እግዚአብሔር በሴትና በወንዶች ልዩ ማንነት በኩል ሊያደርግ ያሰበውን ቅደም ተከተል ወይም original ሐሳብ የሚቃወም አካሄድ በኤፌሶን ስለተነሳ ነው። ቅድም እንዳልኳችሁ የሐሰት አስተምህሮቶች ስለነበሩ divine order ን ምንድነው የሚቃወሙ አካሄዶች ስለነበሩ ከዛ የተነሳ ነው። ኤፌሶን 5 ቁጥር 21 እስከ 22 ላይ ያለውን መመልከት እንችላለን። Biblical headship ለወንድ ልጅ የተሰጠውን ኃላፊነት ለሴት ልጅ የተሰጠውን ኃላፊነት neglect ያደረገ ትምህርት ስለነበረ ነው። ያ ብቻ አይደለም። ጳውሎስ ይሄንን ያለበት ምክንያት ከባህልም ተነስቶ ነው፣ ከነበረውም context ተነስቶ ነው። በኤፌሶን በማህበረሰቡ ቅቡል ወይም norm የሆኑና ህብረተሰቡ ዕለት ዕለት የሚለማመደው ባህል አድርጎ የያዛቸው ጾታዊ መስተጋብሮች የሚያናጉ እንግዳ ልምምዶች በመካከል በመታየታቸው ነበረ። የሐሰት ትምህርቶቹ ናቸው። Gnosticism ቅድም ያነሳሁት ማለት ነው። እና ዝግጅት አለማድረግ ቅድም እንዳነሳሁት ለማስተማር በቂ ትምህርት ዝግጅት ስላልነበራቸው ከዚህ የተነሳ ነው ጳውሎስ ይሄንን ያለው ብለው ይናገራሉ ማለት ነው። ጳውሎስ ከዚህ የተነሳ የሰጠው ትእዛዝ ነው እንጂ ሴቶች በቤተ ክርስቲያን ውስጥ የጸጋ ስጦታ ተቀብለው አያገለግሉም ማለት ግን አይደለም። እንደምታውቁት በወንዶችና በሴቶች ልጆች ላይ ከመንፈሴ አፈሳለሁ ተብሎ እንደተጻፈ አዲስ ኪዳን ሴት የለም፣ ወንድ የለም፣ ጥቁር የለም እንደዚህ የሚለው concept ስላለው ከዛ ጋር የሚጋጭ ነገር አለ። ግን አንድ ግን መካድ የሌለብን ግን መጽሐፍ ቅዱስ order ግን ይከበር ብለዋል። Order ይከበር ብለዋል። Divine order ይከበር ብለዋል። ወንድ ባለበት፣ ወንድ ብቃትና ጸጋው ያለው ወንድ ባለበት ሴት ልጅ ግን ተነስታ ያንን ባታደርግ ለወንዱ ቅድሚያ ቢሰጠው የሚል concept ግን ያሳየናል ማለት ነው። እና በመውለድ ትድናለች ማለት ምን ማለት ነው? ቶሎ ብዬ ልጨርስ። በመውለድ ትድናለች ማለት ምን ማለት ነው? ብዙ አይነት አመለካከቶች አሉ። ይህንን በተመለከተ የመጀመሪያው የሚያነሱት በዘፍጥረት 3:15 ላይ proto evangelism የሚባለው እግዚአብሔር ለመጀመሪያ ጊዜ ወንጌልን ራሱ ሰበከ የሚባለው ያ ሐሳብ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቆጠቅጣለህ የሚለው ያ concept ለወደፊት በእግዚአብሔር በክርስቶስ ኢየሱስ በኩል በሴቲቱ ዘር በኩል ሊያደርግ ያለውን መዳን የሚያመላክት ነው። ሴት ልጅ በመውለድ ትድናለች ሲል በሴቲቱ ዘር በኩል የሚመጣውን ክርስቶስን ለማሳየት ነው። መዳን በክርስቶስ በኩል ነው የሚለውን ለማሳየት ጳውሎስ የተጠቀመው ሐረግ ነው እንጂ መቼም ሴት በመውለድ እንደማትድን ይታወቃል ይላሉ የእግዚአብሔር ሰዎች። እና አንድ የሚያቀርቡት ነገር ይሄ ነው። በሁለተኛ ደረጃ አለመውለድ celibacy ምነው celibacy በህብረተሰቡ መካከል ከነበረው ምንድነው የምንኩስና ወይም ደግሞ የምናኔ ትምህርት የተነሳ አለመውለድ እንደ ጽድቅ ታይቶ አለማግባት እንደ ጽድቅ ታይቶ ስለነበረ ጳውሎስ ያንን ለመቃወም ያነሳው concept ነው። በመውለድ ትድናለች ሲል መውለድ መንፈሳዊ ነገር እንደሆነ እንጂ እንዲያውም ኃጢአት እንዳልሆነ ለማሳየት ያነሳው concept ነው ብለው ይናገራሉ። በሶስተኛ ደረጃ ከአሁን በፊት ትንሣኤ ሆኗል የሚሉ ሰዎች ነበሩ በመካከል። እና በትንሣኤ አካል ደግሞ ሰው ማግባትም ወይም ደግሞ ሌላ አይነት በሴትና በወንድ መካከል የሚፈጸም አይነት ተራክቦም ሊኖረው አይገባም፣ ይሄ አካል የትንሣኤ አካል ነው ብለው የሚያስተምሩ ከአሁን በፊት ትንሣኤ ሆኗል ብለው የሚያስተምሩ ሰዎች ስለነበሩ እነሱ ከአሁን በፊት ትንሣኤ ከሆነ ይሄ ትንሣኤ ደግሞ ማግባትን መውለድን የሚቃወም ነገር ነው ስለሚሉ ጳውሎስ ያንን ለመቃወም ያነሳው concept ነው በመውለድ ትድናለች የሚለው እንጂ ሴት ልጅ በመውለድ አትድንም። መዳን ያለው በአንዱ በክርስቶስ ኢየሱስ በማመን ብቻ እንደሆነ እናውቃለን። ሌላው ደግሞ ምን ይላሉ? ግሪኮች አርጤምስ ወይም ሮማውያን ዲያና ከሚሏት ጣዖት የተነሳ በይበልጥ ደግሞ fertility ን፣ መውለድን፣ የመውለድ እንዴት ነው ልጅ የምትሰጥ እሷ ነች ተብሎ ይታመን ስለነበረ ከ fertility ጋር ተያይዞ እቺ ጣዖት ትመለክ ስለነበረ ጳውሎስ ምን እያለ ነው? በመውለድ ትድናለች ሲል ይቺ ሳትሆን ወይም የምታዋልድ ወይ ልጅ የምትሰጥ እቺኛዋ ጣዖት ሳትሆን godliness፣ በ godliness ውስጥ እግዚአብሔርን በመምሰል ውስጥ ሴቶች አንድ የሚኖራቸው ነገር ምንድነው? መውለድ ነው። ማለት ምን ማለት ነው? Naturally ለሴት ልጅ የተሰጠ ነገር ነው መውለድ እና እሷ ሳትሆን እግዚአብሔር ነው ልጅ ሰጪ የሚለውን concept ለማንሳት ብሎ ነው ጳውሎስ ይሄንን ያለው ይላሉ። ስለዚህ በአጠቃላይ ተመልክተነዋል። I know ጊዜ የለም ጥያቄዎች ለማንሳት፣ ግን የሚቀጥለው ሳምንት እንዳልኳችሁ የጥያቄና መልስ ጊዜ ነው የሚሆነው። አሁን ያነሳሁት ነገር በጣም ብዙ ሊያነጋግሩ የሚችሉ ነገሮች እንደሆኑ አውቃለሁ። ግን ያው ማንሳትና cover ማድረግ ስላለብን ነው። የሚቀጥለው ሳምንት ጥያቄዎች ይኖራሉ እና ለዛ ጥያቄዎች መልስ የምንሰጥበት ጊዜ ይኖራል እና ጥያቄ የተፈጠረባችሁ ነገር ካለ ግን ለእኔ እንድትልኩልኝ እጠይቃለሁኝ። ዛሬ በዚህ ሳምንት የሚኖረን የቃል ጥናት ጥቅስ ብዬ ያሰብኩት ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ፣ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው የሚለው አንደኛ ጢሞቴዎስ 3:15 ላይ ያለው ሐሳብ ነው። እግዚአብሔር አምላክን በጣም አድርጌ አመሰግናለሁ። ስለዚህ next week የጥያቄና የመልስ ጊዜ ነው የሚኖረን። አሁን በጣም በሩጫ ያነሳናቸውን concept ኦች አንስተን በደንብ በጥያቄ የምንፈታበት ጊዜ ይሆናል። እኔም ጥያቄዎችን አነሳ አወጣለሁ፣ ግን ደግሞ እናንተም ጥያቄ የተፈጠረባችሁ ወይም ደግሞ ይሄ ማለት ምን ማለት ነው የምትሉት ነገር ካለ በዚህ በእኔ ቁጥር text አድርጉልኝ። በአብዛኞቻችሁ ቁጥሬ እንዳላችሁ ብዬ አምናለሁ እና ይሄ ነው ለዛሬ የተዘጋጀ ነው። እግዚአብሔር አምላክ የተባረከ ይሁን። ጊዜያችንም ስለሄደ ሰላም ተባብለን በዚሁ እንጨርስ። እግዚአብሔር ይባርካችሁ።
ተባረክ አላዛር። እግዚአብሔር ዘመንህን ይባርክ።
አሜን።
እግዚአብሔር ይባርክ አላዛር።
አሜን።
እግዚአብሔር ይባርክ አላዛር ሻ።
አሜን። አሜን። ተባረኩልኝ።
እግዚአብሔር ይባርክ።
አሜን። አሜን።
ተባረክ አላዛር።
አሜን። ተባረኩ።
ይብዛልህ፣ ይብዛልህ የጌታ ጸጋ። ተባረክ።
አሜን።
ጌታ ይባርክህ አላዛር። ተባረክ።
አሜን። አሜን። ተባረኩ።
ተባረክ። የተባረከ ቀን ይስጥህ።
አሜን።
ሰላም ዋል።
ተባረክ፣ ተባረክ።
አሜን። አሜን። ተባረኩ ሁላችሁም። እግዚአብሔር ይባርካችሁ።
አሜን። በሰላም ዋሉ።
አሜን።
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 ተባረክ አላዛር።
አሜን። አሜን።